ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ይዤ የቀረብኩት ስምንት የሰው ልጅ ጣፋጭ የህይወት ምስጢሮች፣ ህይወታችንን ጣፋጭ ሊያደርጉ የሚችሉ ስምንት መሰረታዊ ነጥቦችን ከማር ንብ ጋር አያይዤ አቀርባለሁ። አጋጣሚ ሆኖ ሳጠና ወይም ሳይ ተፈጥሮ ለእኛ የሚሰጠን እጅግ በጣም ገለጻ አለ፣ ትምህርት አለ፣ ህይወት አለ። ንብ ማር ሰራ ሲል እንደው ዝም ብለን ስናስታውሳቸው ስናስተውላቸው እጅግ በጣም የሚገርም ነገር ተፈጥሮ የሰጣቸው ጸጋ ነው። ጸጋ ተሰጥቷቸዋል። ነገር ግን ጸጋ ነውና ብሎ ቁጭ አላሉ፣ ወደ ተግባር ቀይረዋል። ዛሬ ላይ ማር ማይወድ ሰው ማንም የለም። ዋጋውም ውድ ነው። አንዳንድ ጊዜ በጣም ስለምንፈልግ በአመፅ አባረናቸው አቃጥለናቸው እንቀበላለን፣ እንወስዳለን። ፍላጎቱ ሀይል በጣም ከፍ ስላለ ማለት ነው። ከዚህ አንጻር ምንድነው ከዚህ ያለው ጀርባ የሚለውን ስናይ ከማየታችን በፊት ወሳኝ ነጥቦችን አነሳለሁ። በዓለም ላይ ከ20,000 በላይ የንብ ዝርያዎች አሉ። ትክክለኛ የንብ ዝርያ ከ20,000 በላይ ነው። እነዚህ ንቦች በዓለም ላይ ልዩ የሆነ ተልዕኮ፣ ልዩ የሆነ ፍጥረታት ናቸው። እነሱን በተመለከተ በጥንቃቄ ከተረዳናቸውና ካየናቸው ካጤንን እጅግ በጣም ጠቃሚ የሆነ ትምህርት እናገኝበታለን። እነዚህ ከ20,000 በላይ የሆኑ የንብ ዝርያዎች ለህይወታችን ጥቅም ይሰጣሉ ወይም ትምህርት ይሰጣሉ ብዬ የተነሳሁበት አንዱ ነጥብ ከስምንቱ ነጥቦች አንዱ በጣም ታታሪ ሰራተኞች ናቸው። ብዙ ጊዜ ሰዎች እንደ ንብ ታታሪ እንድንሆን ይመክራሉ። ምን ማለት ነው? እንዲህ በዓለም ላይ the hardest workers ተብሎ ይታወቃል። ንቦች በዓለም ላይ ጠንካራ ታታሪ ሰራተኞች ተብሎ ይታወቃሉ። ምሳሌ ሆኖ ይነገራል። ስለዚህ ምን ማለት ነው? እነሱ እኮ አንድ ማንኪያ ማር፣ ለቁርስ የሚሆን አንድ ማንኪያ ማር ለማምረት 4200 አበቦችን ትጎበኛለች። ወይም ደግሞ ከ4200 አበቦች ላይ ለማር ምርት የሚያገለግል ንጥረ ነገርን ትሰበስባለች። በቀን 10 ጊዜ ተመላልሳ ትሰራለች። ይችን 10 ጊዜ ስትመላለስ 400 አበቦችን ትጎበኛለች። እንደዚሁም 1 ፓውንድ ማር ለማግኘት ወይም ለማምረት አንድ ሰራተኛ ንብ 3 ሚሊዮን አበቦች ላይ ይሰማራል። ያ ማለት የዓለም ጠቅላላ ርዝመቱ ላይ አንድ ሶስተኛውን ያህል ያካልላል ማለት ነው። ይህን ሁሉ ሲያደርጉ በእውነት ለራሳቸው ለመብላት ነው ወይ ብለህ ስታስብ፣ ብለን ስናስብ፣ they care about their hive፣ የቀፏቸውን ደህንነት ለመጠበቅ የሚወስዱት እርምጃ ነው። በደንብ ደክሞ በጣም ታትረው በሰሩ ቁጥር ሁሉ እነሱ ደስተኛ ናቸው።
ሰርቶ ደስተኛ ናቸው። በደንብ በሰሩ ጊዜ፣ በደንብ በደከሙ ጊዜ ደከመኝ ሰለቸኝ ብሎ እንደው ህመማቸውን የሚያወሩ፣ ድካማቸውን የሚያወሩ፣ እያወሩ ጊዜን የሚፈጁ ሳይሆን የበለጠ ደስተኛና የበለጠ ምርታማ መሆናቸውን፣ ለያዙት ዓላማ ስኬት እጅግ ዋጋ እየከፈሉ እንዳሉና ምርታማ እንደሆኑ ይረዳሉ። ስለዚህ እነዚህ ሶስት አይነት ንቦች፣ ንግስቲቱ፣ ሰራተኛ ንብ፣ ድንጉላ ንብ፣ ሁሉም በየራሳቸው ተልእኮ ተከፋፍሎ ወስዶ ስላሉ የኔ ተልእኮ ከበድ ይላል፣ የእሱ ቀለል ይላል የሚል እይታ የላቸውም። በተሰጣቸው ምዕራፍ ሁሉም በየኃላፊነታቸው መሪን ሳይጠብቁ ስራቸውን ይሰራሉ። ስለዚህ ንግስቲቱ እንቁላል ትጥላለች፣ ዝርያቸውን ታሰፋለች፣ ትውልድን ታስቀጥላለች። ሰራተኛው ይበራል፣ ይሄዳል፣ ይመላለሳል፣ ይቀስማል፣ ማር ያመርታል። እንቁላል ንቡ ትውልድ እንዲቀጥል ሚናውን ይጫወታል። እንደዚያም ደግሞ እነዚህ እንጭጮቹ ደግሞ እንዳይሞቱ ይመግባቸዋል። እንደዛ አድርጎ በተሰማሩበት በዛች ጥቂቷ ቤታቸው ውስጥ ያንን ሁሉ ሚና ይጫወታል። ስለዚህ ሰነፍ የሚመስል ግን ሰነፍ ያልሆነ፣ ሰራተኛ ነኝ ብሎ በራሱ ደግሞ ማይሆን ጥግ የማይዝ፣ ሁሉም አንድ ሆኖ ተስማምቶ የሚሰሩበት ስራ መጨረሻ ላይ ውጤት ያመጣል። ውጤቱ ደግሞ ማር ነው። ማር ደግሞ ይወደዳል፣ ይፈለጋል። የሚፈለግ ውጤት የመጣው በታታሪ ስራቸው አማካኝነት። ታታሪ መሆን ከንቦች መማር እንችላለን። ብዙ ርቀት በመጓዝ፣ ብዙ አበቦች ላይ በመቀመጥ፣ ብዙ እሾኮችን በማለፍ፣ ለዓላማችንና ለቀፏችን ደህንነት ሰርተን መጨረሻ ላይ በተገኘው ውጤት ሁላችንም መደሰት እንችላለን ማለት ነው። አንደኛው እሱ ነው። ሌላኛው በጣም የሚገርም ህይወታቸው አንዱ ለአንዱ ያለው አክብሮት፣ መከባበር እጅግ በጣም ወሳኝ ነው። ንብ ማሮች ማርን እንዲሰሩ፣ ማር ማር ሆኖ እንዲጣፍጥ ካደረገው ነገር ውስጥ አንዱ መከባበር። ንግስቲቱ ከቀፎ ወጥታ ስትሄድ ይሄዳሉ። እሷ የገባችበትን ቦታ ይገባሉ። እንደገቡ ግን ስራቸውን ይጀምራሉ። ለገቡበት አካባቢ እንግዳ አይሆኑም። የለመዱት ሙያቸው በእጃቸው ስላለ ሙያቸውን ይዞ ይዞራሉ። ሙያቸውን ይዞ ስራቸውን ይሰራሉ። ወዲያውኑ ቀፏቸውን ደህንነት ይጠብቃሉ። ምርታቸውን ይቀጥላሉ። እና አንድ ጊዜ ለንግስታቸው ደህንነት ችላ ብሎ አያውቁም። ስለዚህ ቀፎን የምናስብ ከሆነ፣ ቀፎን እንደ ሀገር ወስደን ከሆነ፣ ቀፎን እንደ ቤትም ወስደን ከሆነ፣ ቀፎ እንደ የሆነ ነገር ለህይወታችን የሚጠቅም ነገር አድርገን ከወሰደ፣ ቀፎ ውስጥ ያለውን system የሚመራውን አካል ደግሞ መቀበል አስፈላጊ ነው። መታዘዝ አስፈላጊ ነው። መገዛት አስፈላጊ ነው ብዬ አስባለሁ። ከንብ ይህን እንማራለን። ይሄ ነው ወደ ማር ምርታማነት ያደረሰው ማለት ነው። ይሄ ነው እነሱን ወደ ማር ምርታማነት ያደረሰውና መከባበሩ አለ በውስጣቸው ማለት ነው። እሾህ ካላቸው አንዱ አንዱን መነዳደፍ ይችላሉ። እንደው በሄደበት ሊዘገይ ይችላል። Who knows? ባዶውን ሊመለስ ይችል ይሆናል። አጣው አላገኘውም ሊል ይችል ይሆናል። ግን ያን ያህል ርቀት ፍለጋ ዞሮ የዓለም ጉዞ አንድ ሶስተኛ ርቀትን ጭምር ሄዶ ምርትን የሚያመጣ ታማኝነት እዛ ውስጥ እናየዋለን። ስለዚህ ይሄን እንደ ትምህርት እንወስዳለን። ሌላው ሶስተኛው optimistic ወይ ደግሞ ሰፋ ያለ ሀሳብ አላቸው። ይሄ ምን ማለት ነው? ይሄ ምን ማለት ነው? ይሄ እያወሩ አንዱ አንዱን እያማ እንደው negative የሆኑ ነገሮች በወሬ የሚጠመድ ጊዜ አይኖራቸውም። Time management እዛ ውስጥ አላቸው። ስለዚህ መጥፎ የሆነ አንዱ ለአንዱ ቀስት የሚያዘጋጁበት፣ ጦር የሚያዘጋጁበት አይነት ህይወት የላቸውም። ሁል ጊዜ target ኣቸው ከተልዕኳቸው እና ከዓላማቸው ጋር ነው። ሁል ጊዜ እይታቸው ከቀፏቸው ደህንነት ጋር ነው። ማምረት ከተያያዙበት ተፈጥሮ ከለገሰቻቸው ምርት ማርን ከማምረት ጋር ነው። ስለዚህ optimistic የሆነ ሀሳብ ነው ያለው። ስለዚህ እነሱ በጣም optimistic ናቸው ስንል ምን ይላሉ? እኔ ማር አግኝቼ ነበረ፣ ነገር ግን እሾክ አያስነካኝም አይሉ። እንዴት እሾኩን ማለፍ እንደሚችሉ፣ እንዴት እሾኩን አልፎ ያዩትን አበባ መቅሰም እንደሚችሉ፣ እንዴት እሾክን አልፎ የሄዱበትን ግብ አሳክቶ መጥቶ ማር እንደሚሰሩ they know that ያውቃል። ስለዚህ ለእሾክ ፈርቶ አይመለሱም። እሾክ already ይኖራል። አበባ ሁል ጊዜ የሚታቀፈው በእሾክ ነው። ግን ስስ ሰውነት ይዟል፣ ስስ ክንፍ ይዟል። እሾኩ አደገኛ ነው። ግን ይዞ የወጣው ዓላማው ትቶ የሚመልሰው አይነት ነገር ስላይደለ ሁል ጊዜ ለዓላማው ጽኑ የሆነ አልፎ መስራት አልፎ ማግኘት የሚችልበትን መንገድ የሚያውቅ ፍጥረት ነው ንብ። ስለዚህ ማር ይሰራል። ስለዚህ ሁል ጊዜ እሾኩን አይደለም የሚያየው፣ እሾክን አይደለም የሚያየው፣ ቀጥታ አበባው ነው የሚያየው። አንድ ዓላማ ይዘን ስንነሳ ከፊታችን ያለውን ዳገት፣ ቁልቁለት፣ ጋራ ሸንተረሩ የምናስብ ከሆነ ትልቁ መጽሐፍ መንገድ ላይ ሰነፍ መንገድ ላይ ጅብ አለ ይላል። ገና ከመነሳቱ ከመነሻው ላይ ይሸነፋል ማለት ነው። ስለዚህ ከመነሻው መሸነፍ አስፈላጊ ነው። ይህ እንደ ንብ optimistic ሆነን አልፈን የምንሄድበትን መንገድ ከቀጠልን በጣም ጣፋጭ የሆነ ህይወት፣ በጣም አዎንታዊ የሆነ ህይወት እንፈጥራለን ማለት ነው። አንዳንድ ጊዜ እጅግ በጣም ብዙ ርቀት ያለው ማይል ጉዞን ያደርጋሉ፣ ይበራሉ። በሄዱበት ሲያጡ ሌላውን ለማግኘት ይሄዳሉ። አንዳንድ ጊዜ ሰዎች ያባርሯቸዋል። አንዳንድ ጊዜ ሰው ማሳ ላይ ሲገቡ፣ ሰው እህል ላይ ሲገቡ ሰዎች ሊያባርሯቸው ይችላሉ። ነገር ግን they focused on their mission of gathering sweet nectar። ሁል ጊዜ ጣፋጭ የሆነ ማር ማምረት የሚቻልበትን መንገድ ነው እንጂ ድምፅ በማሰማት የሆነ ነገር በመወርወር ከሚያባርሩ ሰዎች ጋር ጉዳይ የላቸውም። ዛሬም ከሚያባርሩ ከሚያስጨንቁ ነገሮች ጋር ሳይሆኑ ጉዳዩ እየሰራን ካለነው ማር ጋር፣ እሱን ለማምረት ከሚያስፈልገው ግብአት ጋር ነው ጨዋታ ያለው። ስለዚህ አሁን ከሌሎች አካባቢ ጥሩ መዓዛ ይፈጥራል። አካባቢው እንዲያውድ እንግዲህ ማር ሲደርስ ያውዳል። ብቻውን በነበረ ጊዜ ሽታ የሌለው መዓዛ የሌለው ነገር ሰብስቦ መዓዛ ይፈጥራል። ያንን ትልቅ መዓዛ ደረስኩና ብላ የሚል ጥሪ የሚያሰማ ሳይናገር የሚያወራውን ነገር መፍጠር የቻሉት እኮ አንዳንዱ በየፊናው ሩጦ ሄዶ ካመጣው ንጥረ ነገር ከሰሩ በኋላ ነው። ቅመም ጨምሮ አይደለም፣ ራሳቸው ተፈጥሮ በሰጣቸው ጸጋ ላይ ደክሞ ነው። ደክሞ ያገኘው ነገር መዓዛ ያመጣል፣ ሽታ ያመጣል፣ ቃና ያመጣል። ስለዚህ ንቦች optimistic ናቸው ስንል ለሰው ልጅ ሕይወት ትልቅ ትርጉም አላቸው። ሁል ጊዜ የሚሄዱት positive ከሆነ ነገር ጋር፣ ጣፋጭ ከሆነ ነገር ጋር ይሄዳሉ እንጂ አሉታዊ ከሆነ ነገር ጋር ጉዳይ የላቸውም። ስለዚህ የሰው ልጅ ሕይወት በዚህ ውስጥ ይታያል። ሌላኛው humble፣ ንቦች የዋህ ናቸው፣ ጨዋ ናቸው።
ይሄ ምን ማለት ነው? ብዙ ጊዜ በሄዱበት ቦታ ላይ ሰዎች በሆነ ነገር ሊመቷቸው ይችላል፣ ሊያባርሯቸው ይችላል። እነሱ ግን በውስጣቸው ያንን ሰው መንደፍ መናደፍ የሚችሉበትን መሳሪያ አላቸው ውስጣቸው። ነገር ግን አይነኳቸው። ሲያባሩ ይባረራሉ፣ ሲያሳድዱ ይሰደዳሉ። ዓላማው ግን አንደኛው ከተከለከለ ሌላኛው ሄዶ ይቀመጣሉ። በስተመጨረሻ ላይ ከየትም ፈልጎ አግኝቶ ይመለሳሉ። ብዙ ናቸው፣ ብዙ ናቸው። ግን ብዙ በመሆናቸው በዛ ልክ ሰው ላይ ጥቃት አያደርሱ። ነገር ግን very gentle ናቸው። ይሄ ለእኛ በጣም ጠቃሚ ነው። ብዙ ነገር በውስጣችን ሊኖር ይችላል። ብዙ ትምህርት ልንማር እንችላለን። ብዙ ሰዎች ብዙ ብዙ ነገሮች ሊኖሩ ይችላሉ። ነገር ግን ያ አይደለም ህይወት። ረብ ያለው ህይወት ሊሆን የሚችለው በውስጣችንና በእጃችን ያለው ብዙ ነገር ሳይሆን እኛነታችን ነው። ተሰብስበን እንደ ማር የሚያውድ፣ ጥሩ መዓዛ የሚሰጥ፣ ስንበላ ስንቀምስ የሚጣፍጥ ነገር ለመፍጠር የሚያስችል አቅም ቢኖር humbleness። ሌላው share እና service የሚባል ነገር፣ ማገልገልና ማካፈል፣ ማገልገልና ማካፈል። ንቦች ብዙ ከ8 miles በላይ አንዳች ጥቂት ነገር ለማግኘት ይበራሉ። ከዛ ሰብስቦ ያመጡና ድንገት ጥሩ ነገር እዛ አግኝተው ከሆነ አይ እኔ ይህን ያህል ለፍቼ ደክሜ ያገኘሁትን ብሎ አይሸሽጉም፣ አይደብቁም። ለጓዱ መጥቶ እዚህ ቦታ ላይ ጥሩ አበባ አግኝቻለሁ ብሎ ትንሽ ጭፈራ ቢጤ በራሳቸው system ያሳያሉ፣ ይተዋወቃሉ። በዛ መረጃም share ይደራረጋሉ። በዛ መሰረት ሌላውንም ይዞ ሄዶ ቀጥታውኑ ያንን ያገኙትን አበባ በጋራ ቀስሞ ለጋራ ዓላማቸው ይዞ ይመለሳሉ። እኔ ብቻ ልጠቀም ብቻ ላምጣ አይደለም። መረጃውንም share ያደርጋሉ፣ ምርቱንም በኋላ share ያደርጋሉ። ብቻዬን ልጠቀም የሚል እይታ የላቸውም እና ስለዚህ share ያደርጋሉ፣ serve ያደርጋሉ። ሌላውን share ያደርጋሉ፣ serve ያደርጋሉ። ሌላኛው sociability ነው። Social insects ናቸው እነሱ፣ ማህበራዊ ናቸው። ንቦች በጋራ ይመገባሉ። Even ከሌላ ቀፎ የመጣ ንብ ከሌላኛው ቀፎ ማር የሚበላበት ህይወት አላቸው። ሰውስ? ስለዚህ mutual feeding አላቸው። የተከባበሩበት፣ የተዋደዱበት፣ የተቆራኙበት አመጋገብ ስርዓት አላቸው። ንብ መሆናቸውን ያውቃሉ። ቅድም ብያለሁ፣ ከ20,000 በላይ ንቦች አሉ። የኔ ነውና አላስጠጋም የሚል እይታ ያላቸው። ዛሬም ይህን ሁሉ ሲያደርጉ ግን ለቀፏቸው ነው፣ ለ colony ያቸው ነው የሚያስቡት። Group ኡ ማለት ነው። የራሳቸው group አለ፣ የራሳቸው ቀፎ አለ። ለቀፎ ደህንነት ሲባል externally ካሉ ንቦችም ጭምር ወዳጅነት ይፈጥራል። የሰው ልጅ እዚህ ብዙ ነገር ትምህርት ማግኘት ይችላል። በመረረ መንገድ መራራ እንጂ የጣፈጠ ነገር ማግኘት አንችልም። ስለዚህ እንደ ንብ ማር ማምረት ከፈለግን አንደኛው ማህበራዊ ህይወት ያስፈልጋል። ስለዚህ እኛም በውስጣችን በቀፏችን ውስጥ ብዙ ሰዎች አሉ። ከቀፏችን ውጭ ደግሞ ብዙ ሰዎች አሉ።
ስለዚህ ቀፏችን ያለው ነገርም ከቀፏችን ውጭ ያለውንም አብረን ተደጋግፈን ለመኖር ማህበራዊ ህይወት ያስፈልጋል። ይህን ስናደርግ ግን ንቦች ለራሳቸው ብቻ የሚበቃውን አይደለም የሚያመርቱት፣ ለሌሎችም ጭምር የሚበቃውን ምርት ነው የሚያመርቱት። እዚህ ምን ያህል optimistic እንደሆኑ እናያለን። ምን ያህል serve ም ምን ያህል share እንደሚያደርጉ ማየት እንችላለን። እነሱ የሚያመርቱት ምርት ይበቃል፣ አይ በቃ ለዛሬ የሚበቃው ነገር ሰብስበናል እና ቁጭ እንላለን አይልም። ለሌላውም ያስፈልጋላ። ከራሳቸው በላይ ለሌሎችም ስለሚያስፈልግ ለሌላውም በሚያስፈልግ ልክ ነው የሚያመርቱት። ስለዚህ a lot more honey ነው የሚያመርቱት። ስለዚህ ይህንን ለሌላውም በሚበቃ ልክ ለሌላውም ሞልተን የምንተርፍ ሰዎች ለመሆን share ማድረግ ያስፈልጋል፣ serve ማድረግ ያስፈልጋል። ሌላኛውም ሰባተኛው የማስመሰል ህይወት የላቸውም። የማስመሰል ህይወት የላቸውም። እዚህ ላይ አንድ yellow jacket የሚባል የንብ አይነት አለ። ይሄ የንብ አይነት ስንፍና አለበት። የሞተ እንስሳ ውስጥ ላይ ነው ሰብስቦ ማር የሚሰራው። ነገር ግን እንደ ንብ ማር፣ እንደ ማር ንብ ራሱን ለማመሳሰል ይሞክራል። መኖሪያውንም የሚያደርገው በመሬት ውስጥ ነው። ግን ትክክለኛ የማር ንብ መኖሪያውን ዛፍ ላይ ያደርጋል። በክንፉ ይበራል። ብዙ ርቀት ሄዶ አጠገብ ላይ ካለው ከምንም ቆሻሻ ነገር ሰብስቦ ማር መስራት ሳይሆን ርቆ ሄዶ በጣም ከተመረጡ ነገሮች መጥቶ ማር እንዲመር ሳይሆን እንዲጣፍጥ የሚያደርጉ ንጥረ ነገሮችን ፈልጎ አምጥቶ ማር ይሰራል። ልዩነቱ እዚህ ጋር አለ። ከቆሻሻ ነገር ኢኮኖሚ ማምረት እንችላለን። ህይወት መምራት እንችላለን። አፈር ላይ፣ አፈር ውስጥ በማይሆን ነገር፣ በማይሆን ቦታ፣ በማይመጥን ስፍራ ላይ ሆኖ ህይወት ልንመራ እንችላለን። ነገር ግን እንደ ማር ንብ መኖሪያችን ዛፍ ላይ ከፍ ባለ በሚታይ ክብር ባለበት ስፍራ ላይ ክንፋችን በረን ደክመን በላባችን እና በወዛችን ባመጣነው ነገር የምንሰራው ማር እጅግ በጣም ጠቃሚ ነገር ያደርጋል። ንብ ለዚህ የመጣበት መንገድ ላይ ስናይ ታሪኩ ሰፊ ነው። ንብ ሁለት ጊዜ ተፈጥሮ ነው። እንቁላል ተጥሎ ከዛ በኋላ ሰም ተዘጋጅቶ ሰም ላይ እንደገና ታሽጎ እንደገና ክንፍ አብቅሎ ሰሙን ሰብሮ እንደገና ወጥቶ ከዛ በኋላ ክንፉን አራግፎ መብረር ችሏል። ሳይንቲስቶች ንቦች ክንፋቸው አንጻር ስስ ስለሆነ ይህን አየር ቀዝፎ መብረር የማይችሉ ፍጥረታት ናቸው፣ ተአምር ነው ይላሉ። ክንፋቸው በጣም ጥቂት ነው። አሁን በሚባለው miles ሮጦ ያንን ንፋስ ችሎ ቀዝፎ ያንን ነገር ተሸክሞ መምጣት የሚያስችል አይነት ፍጥረት አይደሉም በባህሪያቸው። ነገር ግን ተፈጥሮ የፈቀደው እንደዛ ስለሆነ ያንን ንፋስ ቀዝፎ ብቻቸውን ሄዶ ተጭኖ መጥቶ ማር ሰርቶ ለሁሉም ሰው ጠቃሚ የሆኑ ፍጥረታት ሆነዋል። ስለዚህ በማስመሰል ሳይሆን በመሆን ነው። ስለዚህ በመሆን ህይወት ውስጥ የሚሰራው ስራ እንደ ማር ይጣፍጣል። ስለዚህ ይሄን ማወቅ አስፈላጊ ነው። እና ስምንተኛውና መጨረሻው እነሱ መስዋዕትነትን የሚከፍሉ ናቸው። For the sake of self interest አይደለም። Common goal ላይ ለጋራ ጥቅም ሲባል መስዋዕትነትን ይከፍላሉ። ምን ማለት ነው?
እንግዲህ አንዳንድ ጊዜ ንቦች ተፈሪ ናቸው። ምክንያቱም እነሱ ይናደፋሉ። ተፈጥሮ የሰጣቸው መከላከያ መሳሪያ አላቸው። ይህን ተጠቅሞ ስለሚናደፉ ብዙ ሰዎች ይፈራሉ። ነገር ግን እነሱ የሰሩት ማር ስላለ እነሱ የማይፈልጉት ሰዎች ይመጣሉ ማራቸውን ለመውሰድ። የዚያን ጊዜ ንቦች ይናደፋሉ። ነገር ግን እንዳወጡት አይደለም። አንዴ ከተናደፉ ስለሚሞቱ፣ አንዴ ከተናደፉ ስለሚሞቱ ቶሎ ሰውን መናደፍ አይፈልጉም። ነገር ግን ለቀፏቸው ደህንነት አደጋ የሚጥል ጉዳይ ከመጣ ተናድፎ ይሞታል። እስከዚህ ድረስ commitment አላቸው። አንድ ጊዜ የምንሞትበትን ዓላማ አለማወቅ አስቸጋሪ ነው። ዋጋ የምንከፍልበትን ዓላማ ማወቅ አስፈላጊ። እነዚህ ንቦች ለጋራ ደህንነት፣ ለመኖሪያቸው፣ ለቀፏቸው ወይም ደግሞ ለቡድናቸው ደህንነት ሲባል ሞትን ይመርጣሉ። አንዴ እንደተናደፉ እንደሚሞቱ ያውቃሉ። እዚህ ላይ አንድ ነገር ልብ ማለት ያስፈልጋል። ይሄ ቅድም ያልኩት yellow jacket የሚባለው ንብ ግን አንድ ጊዜ ተናድፎ አይሞትም። ለብዙ ጊዜ ይናደፋል። አያችሁ፣ የማር ንቦች እና የቢጫ ጃኬት ንብ ተብዬው መካከል ያለው ልዩነት ለአንድ ለቀፎ ደንታ የሌላቸው እንዳሉ ለቀፎ ደንታ ያላቸው ንቦች አሉ። ቀፏችንን እንጠብቅ። ስለዚህ አንዴ እንደተናደፉ እንደሚሞቱ እያወቁ ግን ይሞታሉ። ስለሚጣፍጥ ማር ብሎ አይደለም፣ ስለ ንግስቲቷ፣ ስለ ጠቅላላ group፣ ስለዚህ ስለ ሰው ጠቅላላ ህዝብ፣ ስለ ሀገር የኛ hive እሱ ስለሆነ ማለት ነው። ተሰባስበን የምንኖርበት hive ኣችን ቀፏችን አገር። ስለዚህ ከዛ ስንመጣ ቀፏችን ቤተሰብ ቤት ነው። ቀፏችን አካባቢ ያለው ማህበረሰብ ነው፣ መስሪያ ቤታችን። ሌላም ትርጉም መስጠት ይቻላል። ለንቦች ቀፎ ያቺ ትንሿ ጎጆ ወር ደግሞ ተሰባስቦ ምናልባት ዝናብ ሲመጣ፣ ፀሐይ ሲመጣ እርስ በርስ ማሩን ከውስጥ አቅፎ ይዞ፣ ንጉሳቸውን ከውስጥ አድርጎ፣ የራሳቸው ከውጭ በኩል ሆኖ የመጨረሻኛው ዝናቡንም ጥላውንም የሚያገኘው ንብም ቢሆን ሲያማርር የለም። ህይወት የጣፈጠ እንዲሆን እነዚህ ነገሮች እጅግ አስፈላጊ ናቸው። ስለዚህ ጣፋጭ ህይወት ለመኖር hard working፣ ብዙ ርቀት ተጉዘን ለዛች ለምናመርተው ጣፋጭ ህይወት የሚጠቅሙ ንጥረ ነገሮችን እያገኘን ህይወታችንን መምራት ጥሩ ነው። ሌላኛው respect፣ መከባበር፣ mutual feeding፣ አንዱ አንዱን ጤናማ በሆነ መንገድ የምንረዳበት መንገድ፣ optimistic የሆነ አስተሳሰብ፣ ሰፋ የሆነ አውድ ያለው፣ እንዲሁ ጠባብ ሰፈር ሰው፣ ሐሜት፣ ጎጠኛ፣ ጎሰኛ ያልሆነ ሰፋ አድርጎ ማሰብ የሚችል አእምሮ እና humble፣ በውስጡ ያለውን አውጥቶ ማይተኩስ፣ አውጥቶ መርዙን ማይረጭ፣ በውስጡ ያለውን የሚደብሩ ነገሮችን ሰብስቦ ይዞ፣ ተፈጥሮ ያስተማረን ነገር አለ። ሁሉም ሰው በውስጡ ያለውን የትኛውም አይነት ለሰው የማይመቹ ነገሮችን በውስጡ ይዞ የሚመቸው ነገሮችን እየመዘዘ ህይወቱን ይመራል። ስለዚህ ህይወት ጣፋጭ እንዲሆን በዚህ ልክ ማየት ጥሩ ነው። Share and serve፣ ሌላኛው ያለውን ነገር share ማድረግ ነው። ሌላውን ደግሞ serve ማድረግ እጅግ በጣም አስፈላጊ ነው። Sociability አስፈላጊ ነው። ማህበራዊ ህይወት እጅግ አስፈላጊ ነው። ሰው ብቻውን በቂ ስላይደለ ማህበራዊ ህይወት በጣም ጠቃሚ ነገር ነው። ሌላኛው ደግሞ የማስመሰል ህይወት፣ imitation፣ እንደ ወፍ፣ ወፍ ሲጮህ እንደ ወፍ መጮህ አይደለም። አራዊት ሲጮህ እንደ አራዊት መጮህ አይደለም። Imitating, imitation አይነት ነገሮች አያስፈልጉም። Superficial የሆነ ህይወት አያስፈልግም። ለሌላውም መኖር ትክክለኛ፣ ልክ አሁን እንደ ቢጫ ጃኬት ንብ፣ ትክክለኛው ንብ አንድ ጊዜ ከነደፈ ይሞታል። ያንንም ለቀፎ ስር ነው። ቢጫ ጃኬት ንብ ግን እንደ ንብ ማር ማር ይሰራል፣ አይበላም። ከሞተ ነገር ይሰራል። እንደ ንብ አይበርም፣ ርቆ አይሄድም። መኖሪያውን መሬት ውስጥ አፈር ውስጥ ነው የሚያደርገው። ከአንድ ጊዜ በላይ ሊናደፍ ይችላል። እንደዛ አይነት ህይወት ማራቅና ትክክለኛ ማንነትን መልበስ፣ መጨረሻ ላይ ዋጋ መክፈል የሚያስፈልግ ጉዳይ ከሆነ ከታመነበት ለጋራ ደህንነት ሲባል ዋጋ መክፈል አስፈላጊ። ስለዚህ በእንደዚህ አይነት መንገድ ሂደን የምናመጣው የምናገኘው የላባችን የወዛችን የሆነው ህይወት ዛሬም እንደ ማር የሚጣፍጥ ህይወት ያስገኝልናል። ስለዚህ እንደ ማር የሚጣፍጥ ህይወት እመኛለሁ። አመሰግናለሁ።